ወደ የብስም መንገድ አለፈና ደህኖ ወደምትባል ባህሩ ዳር ወዳለች አንዲት ሀገር ደረሰ። በውስጧም ከባህርና ከየብስ የሚመጡ አያሌ ክርስቲያንና እስላም ነጋዴያን ያድሩባት ነበር። በውስጧ ስላለው ስለሚያስፈልጋቸው ነገር ሁሉ ሲሉ በእርሷ ውስጥም የሚታጣ ነገር አልነበረም። እርሷም ከሀበሻ ንጉሥ ስልጣን ስር ነበረች። በዚያም የክርስቲያንና የእስላምን መጻሕፍት የሚያውቁ ሊቃውንትን አገኘ። ክርስቲያኖችም ሙስሊሞችን በእነርሱ ዘንድ ስላለች ስለ ሃይማኖታቸው ይጠይቋቸው ነበር። የሚመልሱትም ቃል ባላስደሰተው ጊዜ ልቦናው በሐዘን ይቃጠልበት ነበር። እርሱ የሀበሻን ቋንቋ አልተማረም ነበርና። በትርጓሜ ቃል በተናገራቸውም ጊዜ ትርጉሙን አይጠነቀቁም ነበር። እስላሞችም ቁርአን አልጀሚአና ፉርቃን ከሚባሉት መጽሐፍቶቻቸው አውጥተው አብዝተው ይቃወሟቸው ነበር። ለእርሱም መልስ ይመልሱለት ዘንድ አይችሉም ነበር። በእርሱ ፊትም ነገርን እንደማያውቁ እንደ ድዳዎች ሆኑ። የልቦናውን ጥልቀት፣ የሕሊናውን ምጥቀት፣ በእርሱም ላይ ያደረውን የቃሉን ሞገስ በተመለከቱ ጊዜ የሀገሩ ሰዎች አብዝተው አከበሩት፣ እጅግም ከፍ ከፍ አደረጉት። እርሱ የክቡራን ልጅ መሆኑን አውቀዋልና ምግባሮቹንና ጥበቦቹንም ሁሉ ተረድተዋልና። የቅዱሱም ሀገር ሰዎች ለንግድ መጥተው እዚያ በብዛት ነበሩ። እነርሱም ሁሉ ጠየቁት። ከዚህ በኋላ ተነስቶ ከአገልጋዮቹና ከሚመራ ኢትዮጵያዊ ባለሟሉ ጋር ዘካርያስ ወደሚባለው ባህረ ነጋሽ ዘንድ ደረሰ። እርሱም ብርቱና ኃያል መኮንን ነበር። ስልጣኑም ከፍ ያለና አስተዋይ ሰው ነበረ። የቤተ ክርስቲያንን መጻሕፍት ያውቅ ነበር። ቅዱሱም ወደ አደባባዩ ገባ፣ በበሩ ውጭም ተቀመጠ። የንጉሱ አገልጋዮችም እንግዳና ጸጉረ ልውጥ መሆኑን በሐር ልብስም እንደተጌጠ በተመለከቱ ጊዜ ወደ እርሱ ለመምጣትና ከየት ሀገር እንደመጣና ወዴትም እንደሚሄድ ለመጠየቅ ተፋጠኑ። ያንንም ኢትዮጵያዊ ባለሟሉን ጠየቁት። እርሱ የሀገራቸው ሰው መሆኑን ተረድተዋልና። በሀገራቸው ቋንቋ ሲናገር በሰሙት ጊዜ ይህ ነገሩ ሁሉ ከነገስታት ልጆች እንዳንዱ የሚመስል ክቡር ሰው ከየት ነው የመጣው? ብለው ጠየቁት። እርሱም የመጣበትን ምክንያት በመልክ በመልኩ አድርጎ ነገራቸው። ይህንንም ሲሰሙ አብዝተው አደነቁ፣ እጅግም ተገረሙ። ዕንባቆም ግን ምንም ነገር አይናገርም ነበር። በባህር ሳለ በተመለከታቸው ራእዮች የተነሳ ሐሳቡ ሁሉ ወደ ሰማያት ተመስጦ ነበርና። እነርሱ ስለሚፈልጉት ነገር ሲጠይቁት ብቻ ከሰው ጋር በጭንቅና በመከራ ይነጋገር ነበር። ቅዱሱም ለባለሟሉ እነዚህ አሽከሮች ስለመጣንበት ነገር ለጌታቸው እንዲነግሩልን አሳስባቸው አለው። ያም ባለሟል እነዚያ የመኮንኑን አሽከሮች ይህ እንግዳ ከሩቅ ሀገር መምጣቱን ለጌታቸው ንገሩልን፣ ገብቶም ሐሳቡን ሁሉ በእርሱ ዘንድ ስላሉት ነገሮች ንገረው አላቸው። አሽከሮቹም በሰሙ ጊዜ ወደ ጌታቸው ገቡና ከአረብ ሰዎች ወገን የሆነ እንግዳ በውጭ ቆሟል፣ እርሱም ለጌታችሁ ንገሩልኝ አለ አሉት። መኮንኑም እጅ መንሻ ከሚያመጡለት ነጋዴያን መካከል አንዱ መሰለውና ጥሩት አላቸው። እነርሱም ወደ ቅዱሱ መጥተው መኮንኑ ይጠራሃል አሉት። በዚያም ጊዜ ገባና ለመኳንንት በሚገባ ሰላምታ በብዙ ትህትና እጅ ነሳው። መኮንኑም የትህትናውን መልካምነት፣ የመልኩን ወዘና፣ የልብሱን ውበትና የሰይፉን በወርቅ ማጌጥ ተመልክቶ ወደ እርሱ ጠጋ አድርጎ አስቀመጠው። መኮንኑም የመጣበትን ምክንያት ሊጠይቀው ፈልጎ አብሮት የመጣውን ባለሟሉን እንዲተረጉምለት ጠራው። ባለሟሉም መጣ። መኮንኑም ለሚተረጉመው ባለሟል በዚህ አይነት ክብር የማየው ይህ ሰው አመጣጡ ከየት ነው? ነገዱስ ከየት ነው? አለው። ያም ባለሟል ነገሩን ከመጀመሪያው እስከ መጨረሻው ድረስ ነገረው። ከነገስታትም ወገን መሆኑን አስረዳ። ያም መኮንን ከአስተርጓሚው ባለሟል ይህንን ነገር ሰምቶ ቅዱሱን በመልካም ሁኔታ ተቀበለው፣ አብዝቶም አከበረው። መልካም የሆነች ማረፊያም ሰጠው። ለራሱ እንደሚሆን አድርጎም ምግቡን አዘዘለት። ከዚህም በኋላ ወደ ንጉሱ ዘንድ እንዲህ ሲል መልእክት ላከ። በእኔ ዘንድ ከየመን ሀገር የመጣ አንድ አረባዊ ሰው አለ። እርሱም በምክሩ ጥበበኛ፣ በምግባሩም የተመሰገነ ከነገስታትም ወገን የሆነ ነው። ወደ ጌታህ ወደ ንጉሱ ስደደኝ፣ በእኔ ዘንድ ለሁላችንም የሚሆን ሐሳብና ምኞት አለና በመገናኘታችንና ነገራችንን ፍጻሜ በማግኘቱም እንጠቀምበታለን አለኝ። እኔም ሐሳቡን ምኞቱን በጽኑ መረመርኩት። ይህም ሰው ለእኔ እንዲህ ሲል ገለጠልኝ። በሀገሬ ሳለሁ ወንድሞቼ በእኔ ላይ ቀንተው ጥላ ነሱብኝ። የሀገሬ ሰዎች እጅግ ስላፈቀሩኝና በቤቴም ውስጥ እጅግ ብዙ ሀብት ስለነበር የቤተ መንግስት ሰዎችም ጎልማሶቹ ሁሉ እኔ ካልኳቸው እስከ መሰቀል ይደርሳሉ። ነፍሳቸውንም ስለ እኔ አሳልፈው ይሰጣሉ። ወንድሞቼም ከንጉሱ ዘንድ ለሞት የሚያደርስ ነገር ሰሩብኝ። ነገር ግን በእግዚአብሔር አጋዥነት ተረፍኩ። ከዚያም የንጉሱን እርዳታ ፈልጌ ወደዚህ መጣሁ። ታላቅ ስልጣን ያለው ይህንንም ንጉስ ተማጽኜ በኃይሉ ጽናት ነፍሴን አድን ዘንድ ደግሞም የንጉሱን ባለሟልነት ባገኝ ከኃያላኑ ሰዎች ከብርቶችና የጦርን ነገር ከሚያውቁ መካከል መርጦ ቢሰጠኝ ሀገሬንም መልሼ በስልጣኔ ስር ባስገባት እኔም በጠላቶቼ በአዳሎች ላይ ድል እንዳገኝ አጋዥ ሆነው ነበር። እኔም በጠላቶቹ በአዳሎቹ ላይ ድል እንዲያገኝ አጋዥ ሆነው ነበር አለኝ። በዚያን ዘመን የአዳል ሰዎች ከአረቦች ስልጣን ስር ነበሩና። ይህንን ሁሉ ጽፎ ወደ ንጉሱ ላከ። መልእክተኛውም ወደ ንጉሱ ደርሶ መልእክቱን አቀረበ። ንጉሱም ባነበባትና በውስጡ ያለውን ሁሉ በተረዳ ጊዜ ታላቅ ደስታን ደስ ተሰኘ። በሶስተኛውም ዓመት ንጉሱ ቅዱሱ አብሮት ወዳለው ወደ መኮንኑ ዘንድ እንዲህ ሲል መልእክት ላከ። ወደኛ ዘንድ ስደደው፣ እኛም የፈለገውን ነገር ሁሉ እናደርግለታለን፣ የተመኘውን መሻቱንም ሁሉ እንፈጽምለታለን። መኮንኑም የንጉሱን መልእክት በሰማ ጊዜ ያን ጊዜውን ቅዱሱን በብዙ ክብር ሸኘው። ለንግድ የመጡት የቅዱሱ አሽከሮችም ጌታቸው ከነርሱ በመለየቱ ምክንያት እያለቀሱ ተመልሰው ወደ ሀገራቸው ገቡ። ቅዱሱም ሲሄድ ወደ አምሃራ ሀገር ደረሰ። በዚያም ከአየር ላይ ቃልን ሰማ። ሶስት ጊዜም ጠርቶ እንዲህ አለው፣ አቡ አልፈታህ ሆይ አትፍራ፣ የድንጋጤም ነገር በውስጥህ አታሳድር። እኔ የሕይወትን መንገድ እመራሃለሁና ወደ ነፍስህ መድኃኒትም አደርስሃለሁ። ቅዱሱም ይህንን ቃል በሰማ ጊዜ እጅግ ተደነቀ፣ አብዝቶም ተገረመ። ከጥቂት ጊዜም በኋላ ወደ ንጉሱ አደባባይ ደረሰ። ንጉሱም የቅዱሱን ወደ እርሱ መምጣት ባወቀ ጊዜ መልካም ማደሪያ አዘዘለት። በማግስቱም ንጉሱ ጠራውና ወደ መንግስቱ አዳራሽ አስገባው። ቅዱሱም በገባ ጊዜ ተንበርክኮ ሰገደለት። ለነገስታት እንደሚገባም እጅ ነሳው። ንጉሱም በከበሩ ልብሶች ተጎናጽፎ የመንግስቱንም ዘውድ ተቀዳጅቶ ነበር። ባለሟሎችና ወታደሮቹም ሁሉ ጌጠኞችና በየማዕረጋቸው በተጠንቀቅ የቆሙ ነበሩ። ንጉሱም ከነገስታት ወገን የሆነ የከበረ ሰው ከሩቅ ሀገር በመምጣቱ ልቡ ደስተኛ፣ ገጹም ብሩህ ሆነ። ቅዱሱም ተንበርክኮ ሰግዶ ወደ ምድርም ጎንበስ ብሎ ነበር። ንጉሱም የበዛውን ትሕትናውንና ደግነቱን ባየ ጊዜ በፊቱ ለቆሙት ሁሉ ይህ ሰው በእውነት የተከበሩ ሰዎች ልጅ ነው፣ እነሆም በምግባሩ ይታወቃል አላቸው። ከሰገደበትም አንስተው ቀና እንዲያደርጉት ወደ እርሱ አቅርበው ከዙፋኑ ስር እንዲያስቀምጡትም አዘዛቸው። የትሕትና ትሩፋቷ ምን ይገርም! ምንስ ያህል ይወደድ! እንግዳውን ሰው ከንጉስ ጋር እስከ መቀመጥ ድረስ አደረሰችው። በዚያ የቆሙትም ሁሉ እጅግ ስላከበረውና ከእርሱ ጋር እንዲቀመጥ ስላደረገው አደነቁ።
ንጉሱም አብሮት የመጣውን ባለሟሉን እንዲጠሩ ታዘዘ። ወደ ንጉሱም ድንኳንም አስገቡት። ከመጋረጃ ወጣ አድርገው በፊቱ አቆሙት። ንጉሱም ከምርኮ የተመለሰውን የጥንት ወታደሩን በማየቱ ደስታው ጨመረ። ያም ባለሟል ከመማረኩ በፊት በንጉሱ ዘንድ ነበርና ያዩትም ሁሉ ደስ አላቸው። ንጉሱም እንዲህ ሲል ጠየቀው፣
በጦርነቱ ቀን ከአዳል ሰዎች እጅ እንዴት ተረፍክ? በምንስ ምክንያት ወደ አረብ ሀገር ደረስክ? እንዴትስ ከዚህ ሰው ጋር ተገናኘህ?
ያም የቅዱሱ ባለሟል ለንጉሱ በሚገባ የትህትና ቃል፣
ጌታዬ ንጉሥ ሆይ፣ የተረፍኩት ንጉሱ ከአዳል ንጉስ ጋር ጦርነት በጀመረ ጊዜ ነው። ስሙ ታላቅ በሆነው በእግዚአብሔር ፈቃድ ድል በሆንን ጊዜ ወታደሮቹ ይዘው ወደ ጌታቸው ዘንድ ወሰዱኝ፣ በፊቱም አቆሙኝ። ጌታቸውም ግብርህ ምንድን ነው? ሙያህስ? ሲል ጠየቀኝ። እኔም የአንድ ጭፍራ የጦር አለቃ እንደሆንኩ ነገርኩት። ጌታቸውም ይህንን ሲሰማ እጅግ ተደሰተ፣ ልቡንም ነፋ። ያን ጊዜውንም አስሮ ለዚህ ሰው አባት እጅ መንሻ አድርጎ ከኔ ጋር አብረው ከተማረኩት ቁጥራቸው 50 ከሚሆን ሰዎች ጋር ወደ አረብ ሀገር ላከኝ። ከጓደኞቼም ጋር እዚያ ስደርስ አባቱ እኔን እጆቼን እንደታሰርኩ አየና የአዳል ንጉሥ መልእክተኞች ይህ በሰንሰለት ታስሮ የማየው ሰው ምንድን ነው ብሎ ጠየቃቸው። እነርሱም ንጉሱ በጦርነት ውስጥ በያዘው ጊዜ አሰረው፣ እዚህ እስኪልከውም ድረስ አልተፈታም። እንደምታየውም የታሰረ ሆነ። እርሱ የከበረ ሰው የአንድ ጭፍራ አዛዥ የሆነ የሰራዊት አለቃ ነውና ስለበዛ ፍቅርህና ስለ ታላቅ ክብርህም ሲል ለሀብትህ ሁሉ ሰሪና መጋቢ ይሆን ዘንድ ወደ አንተ ላከው። የሀበሻ ልጆች መጋቢነት ያውቃሉ፣ ስርዓተ ቤትንም ያሳምራሉና ደግሞም ጌታቸውን እንደ ነፍሳቸው አድርገው ይወዳሉ አሉት። ወዲያውም እንዲፈቱኝ አዘዘና ለቤቱ መጋቢ አስረከበኝ። በዚያም ጥቂት ጊዜ ተቀመጥኩ። ቀጥሎም ለዚህ ልጅ ሰጠኝ። ልጁም ብዙ መልካም ነገርን አደረገልኝ። መሐሪና ይቅር ባይ በሆነው በእግዚአብሔር ፈቃድም አንዳች ክፉ ነገር ሳይደርስብኝ እዚህ ደረስኩ። ይህንንም የተከበረ ሰው ወደ አንተ ያመጣሁት ስፍር ቁጥር የሌለው መልካምነትህንና ደግነትህን ስለማውቅ ነው። የእርሱ ፍላጎትና ምኞት ትፈጽምለት ዘንድ የሚልህንም ሁሉ ከፈጸምክለት እግዚአብሔርም የሀገሩን ስልጣን በእጁ ቢያስገባለት እርሱ በጠላቶች ላይና በባላጋራህ በአዳል ንጉሥ ላይ አጋዥ ደጋፊ ይሆንህ ነበር
አለው። ንጉሱም
እኔ ያልከኝን ሁሉ ፈጽምለታለሁ፣ አንተም ወደ ቀደመ ሹመትህ ተመለስ። ነገር ግን ለእርሱ የሚሆነውን በእግዚአብሔር ፈቃድ እስክፈጽምለት ድረስ አትለየው
አለው። ከዚያም የሚገባውን ምግብ ሰራለት፣ ለእርሱ የሚመጥን ማደሪያ ሰጠው፣ በብዙ ክብርም አከበረው። በዚህም መልኩ 2 ዓመት ተቀመጠ። ከዚህም በኋላ ንጉሱ ሐሳቡ ታላቅ ስሙም ኃያልና ጽኑ በሆነው በእግዚአብሔር ትእዛዝ አረፈ። እርሱ ነገስታትን ይሾማል ይሽራልም፣ ይገድላል ያድናልም። ይህ ግብር እስከ ዓለም ፍጻሜ በሁሉም ላይ የተደነገገ ነውና። የዚህ ንጉሥ የአሟሟቱ ዜና በየዘመናቸው በተጻፈው የገናናዎቹ ነገስታት የታሪካቸው መጽሐፍ ላይ ይገኛል። በንጉሱ ሞትም የተነሳ በሀገር ውስጥ ታላቅ ሽብርና ጦርነት ሆነ። ብዙዎች መኳንንት፣ ኃያላን ሰዎች፣ ስፍር ቁጥር የሌላቸው ብርቶችም ወታደሮች እስኪሰበሰቡ ድረስ ከፊሎቹ ልጁን እናንግስ፣ ሌሎቹም ወንድሙን እናንግስ ይላሉ። ያም ከቅዱሱ ጋር የነበረ የጦር መሪ ብዙ ውጊያና ብዙ ብጥብጥ መኖሩን በተመለከተ ጊዜ ቅዱሱን እንዳይገድሉት ፈራ፣ እርሱ እንግዳ ነውና። ያኔውንም ተነሳና ወደ ሀገሩ ወደ መርሃ ቤት ሄደ። ቅዱሱንም ከእርሱ ጋር ወሰደው፣ ወደ ቤቱም አስገባው። ሚስቱና ልጆቹንም በሰላምና በደህና አገኛቸው። የእግዚአብሔርም ሰው ይህ ቅዱስ በልቡ እግዚአብሔርን ደስ የሚያሰኘውን ሃይማኖት እየመረመረ ከእርሱ ጋር ጥቂት ጊዜ ተቀመጠ።
ይህችንም ሃይማኖት ከልጅነቱ ጀምሮ ከተማራትና ከአባቶቹ ከወረሳት ከእስላም ሃይማኖት ይልቅ ይመርጣት ነበር። ነገር ግን ገና ክርስቲያን ለመሆን በልቡ አልወሰነም ነበር። የህሊናውንም ባህር ከጥርጥር ማዕበል ጸጥ አላደረጋትም ነበር። ቃዲ አልቁዳ ስለ ነገረ ቁርአን ያለውን ጥያቄ እንዲመልስለት በጠየቀው ጊዜ አንዳች እውነት የሆነ ነገር አልመለሰለትም ነበር፣ ከብዙ ቁጣ በቀር ሃይማኖቱ ትክክለኛ አልነበረምና። ቅዱሱም ያንን ቃል ከሰማበት ቀን ጀምሮ ከህሊናው ጋር እየተሟገተና እየተከዘ ተቀምጦ ነበር። የሚያማክረውም አላገኘም። የክርስቲያንንም ሃይማኖት የሚያስተምረው መጽሐፍትን አላገኘም ነበር። ነገር ግን በላዩ ላይ ሰላም ይደርበትና የእግዚአብሔር ወዳጅ የሆነው ንጉሥ በእደ ማርያም የደረሰውን የእመቤታችንን መልክዓ ተማረ። ይህንንም የተማረው በዚያ የጦር አለቃ ቤት ሆነው ይማሩ ከነበሩት ልጆች ዘንድ ሰምቶ ነበር። ያን ጊዜም የእመቤታችን የቅድስት ድንግል ማርያም የፍቅሯ እሳት በልቡ ነደደ። ስሟንም ሲሰማ ሕሊናው በሰማይ ይመሰጥ ነበር። የእርሷን ክብር ከእስላምም ከክርስቲያንም መጽሐፍት አግኝቷልና። እስላሞቹ ብዙ ስንፍና ቢኖርባቸውም ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስን እንደወለደች አይክዱም። እንዲያውም በድንግልና መውለዷንም ያምናሉ። ከክርስቲያኖቹም ከሀገሩ ጀምሮ አብሮት ከመጣው ከሰራዊቱ አለቃ አንደበት ማርያም የእግዚአብሔር እናት የሚለውን ሲሰማ እጅግ ያደንቅ አብዝቶ የሚገረም ጀመር። በልቡም እንዴት እግዚአብሔር ከሴት ዘንድ በስጋ ሊወለድ ቻለ? እርሱ በመላው ዓለም ሙሉ ነውና። ይህንም ነገር በእርሱ ዘንድ አስደናቂ ሆነ። ከስህተት ወደ እምነት መንገድ የሚመልሰውን የዘላለምን ሕይወት የሚያወርሰውን መንፈስ ቅዱስ እንዲሁም ክርስትናን ጥምቀትን ግን አልተቀበለም ነበርና። አንድ ቀንም እንዳስለመደው ለጸሎት ተነሳ። እግዚአብሔርንም እንዲህ ሲል ለመነው፣ አቤቱ ሁሉን የያዝክ ሁሉንም የምትፈጽም ለዕውራን ብርሃንን ለሰነፎችም ጥበብን በድንቁርና ላሉም ማስተዋልን የምትለግስ ሆይ ለኔም አንተን የሚያስደስትህን ሃይማኖት ከአባቶቼ ሃይማኖት ከእስልምና ከእናቴም ሃይማኖት ከይሁድነትና ከክርስቲያን ሃይማኖት መካከል እባክህ ግለጥልኝ። ይህንን ሁሉ ሲጸልይም ትኩስ የሆነ እንባ ከዓይኑ እንደ ውሃ ይወርድ ነበር። ጸሎቱንም ከፈጸመ በኋላ በቤቱ ጥቂት አረፍ አለ። ያኔም በስሙ አንድ ድምፅ ሲጠራው ሰማ። አቡ አልፈታህ ሆይ ጸሎትህ ወደ ሰራዊት ጌታ ወደ እግዚአብሔር ጆሮ ደረሰ። ተነሳና ተከተለኝ፣ ወደ ሕይወትም እመራሃለሁ፣ እግዚአብሔርን የሚያስደስተውን ሃይማኖትንም እገልጥልሃለሁ አለው። በዚያን ጊዜ እንደ ሰከረ ሰው ሆኖ ወደ ውጭ ወጣ። ልቦናውም በእውቀት ብርሃን በራ። ወዲህና ወዲያም ሳይል ቀጥ ብሎ ተጓዘ። ዠማ ወደምትባል ወንዝም ደረሰ። ከወሰን እስከ ወሰኗ ሞልታም አገኛት። ወሩ ክረምት ነበርና። በዳርም ቆሞ በየት በኩል ሊሻገር እንደሚችል እንዴትስ ሊዋኝ እንደሚችል እያሰበ ሳለ ከወንዙ ማዶ አንዲት እርግብን ተመለከተ። በዚያም ከሰው ልጆች ሁሉ መልኩ ልዩ ውበቱም ወዘና የሞላበት አንድ ጎልማሳ ቆሞ ነበር። ጎልማሳውም በእጁ በትር ይዞ ነበር። በስሙም ጠርቶ አልፈታህ ሆይ ወደ እኔ ና፣ የውሃውንም ማዕበል አትፍራ አለው። የበትሩንም ጫፍ ይዞ ለቅዱሱ ዘረጋለት። ያም በትር ረዥምና ከፍ ያለ ነበርና ወደ ቅዱሱም ዘንድ ደረሰ። ጎልማሳውም ቅዱሱን በትሩን በእጅ ያዝ፣ ወደ ውሃውም ግባ፣ ፈጥነህም ና አለው። ያን ጊዜም ቅዱሱ የበትሩን ጫፍ ያዘ። በውሃውም ላይ ዳንግላሱን ሳይፈራ እንደ የብስ ተራመደበት። በፍጥነትም ጎልማሳው ወዳለበት ወደ ወንዙ ማዶ ደረሰ። ያም ጎልማሳውም ቅዱሱን በዚች መንገድ ሂድ፣ እርሷም የብዙዎች አባት የሚሆን ጴጥሮስ ወዳለበት ቦታ ታደርስሃለች። እርሱም ሁሉንም ነገር ይነግርሃል፣ የሕይወትንም መንገድ ይመራሃል፣ ለዘላለም የሚኖር ስም ይሰጥሃል፣ ከዓለም ክብር ሁሉ የሚበልጥ ክብርም ክብርንም ያድልሃል አለው። ይህንንም ብሎት ያ ጎልማሳ ከዓይኑ ተሰወረ። ያን ጊዜም የቅዱሱ ልብ በሐዘን እሳት ነደደ። ከእርሱም በመሰወሩ የተነሳ ልቡ ደነዘዘ። እያዘነም መንገዱን ሄደ። አጋት ወደሚሏት ወንዝም ደረሰ። በዚያም ቦታ መልኩ ያማረ ትንሽ ሕፃን ልጅ አገኘ። የመልኩም ብርሃን ዓይንን ያጭበረብር ነበር። ብቻውንም በወንዙ ዳር ተቀምጦ በውሃም ይጫወት ነበር። እጁን ውሃ ውስጥ ሲያስገባ ስፍር ቁጥር የሌላቸው ዓሣዎች ይሰበሰቡ ነበር፣ ወደ እርሱም ይወጡ ነበር። አንድ ጊዜ ያወጣቸው፣ ሌላ ጊዜ ደግሞ ወደ ውሃው ይመልሳቸው ነበር። ቅዱሱም ይህንን በተመለከተ ጊዜ አደነቀ። ከነገሩ ታላቅነት ከሕፃኑም መልክ የተነሳ ተገረመ። ያንንም ሕፃን ጴጥሮስ ያለበትን ቦታ እባክህ አሳየኝ፣ እኔ እንግዳ ነኝና ቦታውን አላውቀውም አለው። ሕፃኑም ቅዱሱን በዚህ መንገድ ሂድ፣ እርሱ ወደምትፈልገው ቦታ ያደርስሃል አለው። መንገዱም እጅግ ረዥም ገደል ነበረ። ከላዩም ላይ ወንዙ ሞልቶ ይወርድ ነበር። ቅዱሱም ሕፃኑ የሚቀልድበት መሰለውና መንገድ ፍለጋ ወደ ኋላው ዘወር አለ። ከሕፃኑም ጥቂት ፈቀቅ እንዳለ በቀኙም በግራውም ጨለማ ከበበው። ከባድ ድንጋጤና ፍርሃትም ልቡን አናወጠው። ከፍርሃቱም ብዛት የተነሳ ወደ ሕፃኑ መለስ አለ። ያን ጊዜም በእርሱ ዘንድ ብርሃን አየ። ዳግመኛም ወደ ሕፃኑ ሄደ። ሕፃኑንም የጴጥሮስን ቦታ እባክህ አሳየኝ አለው። ሕፃኑም በዚህ መንገድ ሂድ፣ እርሱ ያደርስሃል አላልኩህም ነበርን? አለው። እግዚአብሔርም ሰው ያ ቅዱስም ይህ መንገድ እጅግ ገደል ነው፣ ወደ እርሱም የሚወርደው ወንዝ የመላ ነው። እኔ ሰው ነኝ፣ እንደ ወፎችና ንስሮች አይደለሁምና እንዴት እወጣዋለሁ? አለው። ሕፃኑም መለሰና እኔ ካሳየሁ መንገድ ወደ ሌላ ስትሄድ ጨለማ ያደረገብህ፣ ወደ እኔም ስትመለስ ብርሃን የገለጠልህ እርሱ ኃይል ይሰጥሃል፣ ወደምትፈልገውም ቦታ ያደርስሃል አለው። ይህንንም ብሎት ያ ሕፃን ተሰወረ። ቅዱሱም በሐዘን ላይ ሐዘን ጨመረበት፣ መሪር ልቅሶንም አለቀሰ። እንዲህም ሲል በልቡ አሰበ። ውሃ ወደሚናወጽ ሞልታ ወደ ነበረችውም ወንዝ በደረስኩ ጊዜ መልኩ ያማረ ጎልማሳን አገኘሁና በአስደናቂ ሚስጥር አሻገረኝ። መልኩንም አይቼ ሳልጠግበው ከኔ ተሰወረ። ወደዚህ ወገንም በደረስኩ ጊዜ መልኩ እጅግ ግሩም የሆነ ልብንም የሚያስደነግጥ ሕሊናንም ውስጥ የሚያንቀጠቅጥ ሕፃንን አገኘሁ። እርሱም መሻቴን ሳይፈጽምልኝ ከኔ ተሰወረ። ይህንንም እያሰበ እጆቹን ዘርግቶና እንባውን እያወረደ ወደ እግዚአብሔር ረጅም ሰዓት ጸለየ። ያን ጊዜም የእግዚአብሔር ሰው ሆይ ውጣ፣ ይህንን ገደልና ይህንን ወንዝ አትፍራ። በብርቱ እጅና በታላቅ ክንድ ከሀገርህና ከሕዝብ ያወጣሁህ እኔ አይደለሁምን? በአንተ ላይ ኃይሌን እገልጥ ዘንድ ስሜም በአንተ ምክንያት ይመሰገን ዘንድ። አንተማ ኃላፊውና ምድራዊ መንግስት ፈለግህ፣ የሚጠፋውንም የዚህን ዓለም ምቾት ተመኝተህ ነበር። ከእንግዲህ ግን ምርጥ ዕቃ ትሆናለህ። የማያልፈውንም መንግስት የማይጠፋውንም ክብር ትወርሳለህ። ስማቸው ከፍ ከፍ ካሉት ከእነርሱም ጋር ስምህን በሰማያት ተጽፏል። ነገር ግን ከዚህ ገደልና ከዚህ ወንዝ የተነሳ አትፍራ፣ ውጣ፣ ገና ከዚህ የሚበልጥ ትመለከታለህና አለው። ያን ጊዜውንም አንዳች ኃይል ነጠቀውና በወንዙ ላይ በእግሩ እየሄደ ወደ ላይ አወጣው፣ ወደ መንታ መንገድም አደረሰው። አንዲቷ ወደ መነኮሳት ደብር የምትወስድ ስትሆን፣ ሌላዋ ደግሞ ወደ መነኮሳያይት ደብር የምትወስድ ነበረች። እዚያም ቆሞ የእግዚአብሔርን ሥራ አደነቀ። ለታላቅነቱና ለኃይሉ ብርታትም ምስጋናን አቀረበ፣ ለእርሱ መልካምን አድርጎለታልና። ያኔውንም በግልበቱ ወደ ምድር ሰግዶ በፊቱ መሬትን ነካ። የሰማይና የምድር አምላክ ሆይ እሰግድልሃለሁ፣ ከክፉዎች ጠብቀኸኛልና ሰውረኸኛልምና እስከዚህም አድርሰኸኛልና ምሕረትህንም ምሕረትህም ይመግበኛል፣ የማዳንህንም ኃይል ይረዳኛል። አሁን እነሆ መልካም ፈቃድህን የሆነውን ፈጽም፣ ወዳልከኝ ቦታ አድርሰኝ። እኔ የጴጥሮስን ቦታውን አላውቀውምና እነሆ መንታ መንገዶች አሉ፣ ያች ትሁን ወይም ይህች ትሁን አላውቃትም ብሎ ጸለየ። ይህንንም ብሎ ከምድር ላይ ተነሳ። በእግሩም ቆሞ ወዲያና ወዲህ ተመለከተ። አንድ መነኩስም ከሁለት ልጆች ጋር ሲመጣ አየ። ቅዱሱም ወደ እርሱ ዘንድ ሄደና መነኩሴውን የጴጥሮስን ቦታ አሳየኝ አለው። ያም መነኩሴ ቅዱሱን ከየት መጣህ አለው። ቅዱሱም በሀበሻ ቋንቋ መመለስን በሚገባ አልለመደም ነበር። ነገር ግን ከየት እንደመጣ በእጁ እያመለከተ መነኩሴውም የሀበሻ ቋንቋ የማያውቅ እንግዳ ሰው መሆኑን ተረዳ። የዚያ መነኩሴም ስም ሰርጸ ማርያም ይባል ነበር። እርሱም ለክቡር አባ ጴጥሮስ ከቅጠላ ቅጠልና በምድር ከሚበቅሉት ነገሮች ምግብን የሚያዘጋጅለት ረድ ነበር። የደብሩ መነኮሳት ስርዓት እንዲህ ነበርና ያም መነኮስ በገድሉ የታወቀ ነው። ጸጋ መንፈስ ቅዱስም አድሮበት ነበር። ከእግዚአብሔርም ዘንድ እንደመጣ አወቀ። ከሚከተሉትም ልጆች አንደኛውን ይህንን እንግዳ ወስደ ከአባታችን ዘንድ አድርሰው አለው። ያም መነኮስ ሊናዘዛቸውና ሊያጽናናቸው የትሩፋቱን መንገድ ሊመራቸው ወደ መነኮሳይት ገዳም ሄደ። ቅዱሱን ግን ያ ልጅ ወስዶ ጠባዩ ምስጉን ሃይማኖቱ የሚያማረ ወደ ሆነው ወደ ክቡር አባታችን ጴጥሮስ ደጅ አደረሰው። እዚያም ሲደርስ ብዙ ሰዎች ከመነኮሳትና ከዓለማውያን ጋር ሲጋፉ አገኘ። ከእነርሱ ውስጥ ከክቡር አባታችን እጅ በረከትን ለመቀበል የሚሻ አለ። ከእነርሱ ዘንድ ካለው ድርጎ የሚሻም አለ። ለፍርድ ከሩቅ ሀገር የመጡም አሉ። በብዙ ምክንያት የመጡ ሰዎች እዚያ ነበሩ። ቅዱሱም በመካከላቸው ነበር።